ልብሽ ከጌታ ጋር ተጣብቋል። የምትፈልጊው ነገር አለ። ያ ነገር ከተሟላልሽ የበለጠ በመንፈሳዊ ሕይወትሽ የምታድግ ይመስልሻል። አንዱን ስትጠግኚ አንዱ ሲፈርስብሽ፣ ወደ አንደኛው ስትዞሪ አንዱ ሲፈርስብሽ እና እግዚአብሔርን እጁን እየጠበቅሽ ነው። አቤት ዛሬ ጀምሮ ደግሞ የአንቺ ሕይወት የተቀየረ ብዙ ከሆኑ ሰዎች ውስጥ ተመርጠሽ አንቺ ስታልፊ ያለ ብዙ ከሆኑ ሰዎች ውስጥ እንዳንቺው አይነት ተመሳሳይ ኤጅ ተመርጠሽ ስታልፊ ያለ እግርሽ ረግጦ የሚሄድበት ሀገር አለ።
የመንግስቱ ወንጌል ዓለም አቀፍ።
አስታውሳለሁ። መስከረም 19 ቅዳሜ ቀን ነበር። ላይኛው ጉራራ church በነበረች ነበር ጌታ የተናገረኝ። እና ጌታ ሆይ በቃ ጠይቀው ነበር ጥያቄ እና ከእህቶቼ ጋር ከወንድሜ ጋር ነበር church እየሄድን የነበረው። በቃ እንደ ሕፃን ልጅ ከእሳቸው እየቀደምኩ ጌታ ሆይ ተናገረኝ፣ ዛሬ ተጣብቄ ያለሁ ብለው ነበረ። ግን እግዚአብሔር እንዳልኩት church ውስጥ ከገባ 2 ደቂቃ እንኳ አልሆነም ነበር በእግዚአብሔር ሰው ጌታ ሲጠራኝ እና የተናገረኝ መልእክት ከእድሜ እኩዮች ሲመርጥሽ ያለው የሚል መልእክት ነበረ። ከዛ በፊት apply አድርጌ ነበር document ኦቼን። ውጤቱ ጥሩ ሆኖ አልነበረም። ግን ጌታ ያ መልእክት ከተነገረ በኋላ ከ3 ወር በኋላ ተመርጠሻል የሚል ነበር መልእክት የመጣልኝ። እግዚአብሔር ትልቅ ነው፣ እንዳለም አድርጎልኛል።
በጣም ፈርቻለሁ ነው የምትለው። ቅድም ቢሮም እኔ መናገራችን በጣም እፈራለሁ ነበር ስትል ነበር። በእግዚአብሔር ሰው በፓስተር ቢንያም ሙሴ መልእክት መጣላት። እንደተመረጠች በእህቶቿ መካከል እግዚአብሔር እንደመረጣት ነበር የተናገረውና ይሄ ነገር ከተነገረላት ከ3 ወር በኋላ እግዚአብሔር ቃሉን ፈጸመ። ከእህቶቿ መካከል ወንድሟ የእሷ ታላቅ ወንድም ካናዳ ይኖራል። ከእህቶቿ መካከል አንቺን ወስድሻለሁ አላት። ስለዚህ ያ process ሁሉ አልቆ ማክሰኞ ትበራለች ወደ ካናዳ። ኢየሱስ ጌታ ነው። ሃሌሉያ። እውነትም ከእህቶቿ መካከል ጌታ መረጣት። ጌታ እንደተናገረላት ማክሰኞ ከዚህ ሀገር ትለቃለች። ጌታ ከእሷ ጋር። ስለዚህ ለዚህ ጌታ
እግዚአብሔርን አመስግኑልኝ፣ እንደተናገረም አድርጎልኛል። እግዚአብሔር የታመነ
ጌታን በእልልታ በጭብጨባ እንባርከዋለን። ኢየሱስ ክርስቶስ ጌታ።